ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? በመላው ዓለም ላይ የምትገኙ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም ነው ወይ? ክብር ለእግዚአብሔር ይሁን። እኔ በጣም ደህና ነኝ። ዛሬ ደግሞ እንደተለመደው አንድ የእግዚአብሔር ቃል ክፍልን እናነባለን፣ እንከፋፈላለን። በእርግጥም የሆነ መልእክት እናገኝበታለን። ክብር ሁሉ ለእግዚአብሔር ይሁን። ሁልጊዜም በተለያየ አጋጣሚዎች እንደምለው ለስጋችን ምግብ እንደሚያስፈልገን ሁሉ ለነፍሳችንም ደግሞ የእግዚአብሔርን ቃል እለት ተዕለት መመገብ፣ በየጊዜው መመገብ ምንም ጥያቄ የሌለው የእግዚአብሔር ሀሳብና የእግዚአብሔር ፍቃድ የሆነ የምድር ቆይታችንን በትክክል ከእግዚአብሔር ሀሳብ ጋር ተስማምተን የእግዚአብሔርን ሀሳብ እየፈጸምን እንድንቀጥል ከሚረዳን ዋነኛ ነገር ውስጥ አንዱ የእግዚአብሔር ቃል ነው። ምክንያቱም ቃሉ ቃል ብቻ ስላልሆነ መንፈስ ስለሆነ ሕያውና የሚሰራ የሚለውጥ ኃይል ያለው ቃል ስለሆነ ማለት ነው። ስለዚህ ሁላችንም በእግዚአብሔር እግር ስር በመሆን ይህንን የእግዚአብሔርን ቃል እንከፋፈላለን ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ጊዜና ሰዓቱን ሁሉ የእግዚአብሔር መንፈስ ሲቆጣጠረው ጸጋውን ያብዛልን፣ ሰላሙን ያብዛልን። ቀጥታ ወደ ቃሉ ሄዳለሁኝ። ዛሬ ደግሞ በአንድ በሌላ ርዕስ ላይ ነው እንድንነጋገር የፈለግኩኝ። የያዕቆብ መልእክት ምዕራፍ 2ን ነው እንድናይ የፈለግኩት። የያዕቆብ መልእክት ምዕራፍ 2ን በጣም የሚገርም ክፍል ነው። ደስ የሚል የእግዚአብሔር የልብ ትርታ ወደሆነ ነገር ላይ በደንብ ያዕቆብ የጻፈበት ነገር ነው። ያ ምንድን ነው? ድሆችን ስለማሰብ፣ ድሆችን ስለማሰብ፣ ከድሆች ጋር ህብረት ስለማድረግ፣ ስላለማድላት፣ አድሎን ስላለማድረግ የተለያዩ ነገሮችን ይናገራል። እስኪ በደንብ እንስማው። የእግዚአብሔርን ቃል መስማት፣ የእግዚአብሔርን ፍቃድ ማወቅ፣ የእግዚአብሔርን ሀሳብ ደግሞ ሰምቶ ማድረግ በህይወታችን ውስጥ የሚታይና የሚጨበጥ የሚያመጣልን የራሱ የሆነ በረከቶች አሉ። ህይወታችን ከእግዚአብሔር ጋር ተጣብቆ እንዲሄድ ይረዳናል። ትውልዶቻችን ኃያላን እንዲሆኑ ያደርጋል። የእግዚአብሔርን መንግስት የሚያሰፉ እኛም የምናሰፋ እንድንሆን ያደርገናል። የእግዚአብሔርን ቃል ሰምተን በዛ ውስጥ ያለውን ህይወት ስንኖርና በዛ ውስጥ ያለውን በረከት ስንካፈል ማለት ነው። ስለዚህ የያዕቆብ መልእክት ምዕራፍ 2ን ዛሬ እናያለን። ክብር ሁሉ ለእግዚአብሔር ይሁን። እስቲ አነብላችኋለሁ፣ ምዕራፉን አነብላችሁና እናያለን። አንድ በአንድ እያየናቸው እንሄዳለን ማለት ነው። ሁላችሁም እንድትአዳምጡኝ ስል በጌታ ፍቅርና በአክብሮት እጠይቃችኋለሁኝ። ለማታውቁኝ አዜብ እባላለሁኝ። ከሐዋሳ ነው የማገለግላችሁ። ወንድሞች ሆይ ይላል፣ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስም የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውንም አንተ ወደዚያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት ራሳችሁን መለያየታችሁ አይደለምን? እያለ የእግዚአብሔር ቃል ይናገራል። ክፉ አሳብ ያላቸው ዳኞች መሆናችሁ አይደለምን? እያለ ይናገራል። ይሄንን አሁን እየተናገረ ያለው ለማን ነው? ላመኑ ለዳኑ ሰዎች ነው። ስለዚህ ይሄ መልእክት ማንን ይመለከታል? በህይወት ዘመኔ እኔን ይመለከታል፣ እናንተን ይመለከታል። በክርስቶስ ኢየሱስ አምናችሁ ዳግም ውልደትን አግኝታችሁ የእግዚአብሔርን መንግስት ለመውረስ የምትጠባበቁ፣ የእግዚአብሔርን መንግስት ለመውረስ ልክ የእግዚአብሔርን መንግስት የሚጠባበቁ ብፁዓን ናቸው ተብሎ እንደተጻፈ፣ ልክ እንደዛ አይነት መንግስቱን እየጠበቃችሁ ለምትኖሩ ሰዎች፣ በጌታ ቤት ላላችሁ ሰዎች ነው ይሄ መልእክት እየተነገረ ያለው። ይሄን መልእክት ያዕቆብ እያስተላለፈ ያለው ምክንያቱም ለዳኑ ሰዎች እንደሆነ የሚያሳይ የተለያዩ ስፍራዎች ላይ የተናገራቸው ነገሮች ስላሉ ማለት ነው። አንተስ በዚያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት ራሳችሁ መለያየታችሁ አይደለምን? ክፉ አሳብ ያለው ዳኞችስ መሆናችሁ አይደለምን? ተወዳጆች ሆይ ይላል፣ የተወደዳችሁ ወንድሞቼ ሆይ፣ እንዲሁ ለሚወዱት ተስፋ ስለ እርሱ የሰጣቸውን መንግሥት እንዲወርሱ የዚችን ዓለም ድሆች አልመረጠምን? እናንተ ግን ድሆችን አዋረዳችሁ። ባለጠጎች የሚያስጨንቋችሁ አይደሉምን? ወደ ፍርድ ቤትም የሚጎትቷችሁ እነርሱ አይደሉምን? የተጠራችሁበትን መልካሙን ስም የሚሰድቡ እነሱ አይደሉምን? እስከ ቁጥር 7 ድረስ ነው አሁን ያነበብኩላችሁ። ምን እያለን ነው የእግዚአብሔር ቃል በዚህ ክፍል ውስጥ? በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙት። በጌታችን በኢየሱስ ክርስቶስ ያገኘነው እምነት ምንድን ነው? የእግዚአብሔር ልጆች መሆን፣ የእግዚአብሔር ቤተሰብ መሆን፣ የእግዚአብሔርን መንግስት መውረስ። በክርስቶስ ኢየሱስ በኩል ያገኘነው እምነት ወደ ህይወት፣ ወደ እግዚአብሔር ቤተሰብነት፣ ወደ እግዚአብሔር ልጆችነት መተን የእግዚአብሔርን ሀሳብና ፍቃድ በመከተል ውስጥ ያለ ህይወት ነው። ይሄ ህይወት በክርስቶስ ኢየሱስ ውስጥ ያገኘነው እምነት ማለት ነው። እና ይህንን እምነት ይላል በሰው ፊት በማድላት አትያዙት ይላል። አያችሁ፣ ክርስቲያኖችን ነው እየተናገረ ያለው። በክርስቶስ ኢየሱስ አምነን የዳንን ሰዎች ይህንን እምነት፣ ይህንን ከጌታ ጋር ያገኘ፣ በጌታ ምክንያት የእግዚአብሔር ቤተሰብ፣ የእግዚአብሔር ልጆች የሆናችሁበትን ህብረት በፊት በማድላት፣ ለፊት በማድላት በዛ አትያዙት። ይህንን እምነት፣ ይህንን ህይወት እንደዛ በማድረግ አትያዙት፣ አታበላሹት። የወርቅ ቀለበት ያደረገና የጌጠኛ የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስ የለበሰውን ድሃ ደግሞ ቢገባ ይላል። የወርቅ ልብስ ሲል አሁን እስከምን ድረስ ነው ጥግ ድረስ ሄደው? በመጽሐፍ ቅዱስ ውስጥ በአብዛኛው የወርቅ ቀለበት እያለ የሚጠራቸው high status ላይ፣ በኑሯቸው ከፍተኛ ደረጃ ላይ ያሉ ባለጸጋ ብሎ የሚጠራቸውን ሰዎች ወይንም ደግሞ ነገስታትን ነው ቀለበት፣ የወርቅ ቀለበት ያደረጉ እያለ የሚጠራቸው። እና በየትኛውም ስልጣን ውስጥ ያሉ ቢሆኑ፣ በየትኛውም በኑሮ ደረጃቸው ሀብታሞች የሆኑ፣ ሴትም የሆኑ ወንዶች፣ ህፃናትም ቢሆኑ፣ ወንዶችም ሴቶችም በየትኛውም ሁኔታ ላይ ያሉ እንደዛ አይነት ሰዎች ስታዩ ድሆችን አትአድሉባቸው፣ ክብራቸውን አትንኩባቸው። እዚህ ጋር የለበሰ ሰው ወይም ወርቅ ያደረገ ሰው ወይም ደግሞ እዚህ ጋር ልብሱ ያማረ ሰው ስለመጣ ወይም በትክክል ሀብታም የሆነ ሰው ስለመጣ ያንን ሰው ስታዩት ይሄኛው ልጄን አታውርዱብኝ ነው እያለ ያለው እግዚአብሔር። ይሄኛው ልጄ ላይ አድሎ አታድርጉበት፣ ሚስኪን ደሃ የሆነው ላይ አድሎ አታድርጉበት። ተነሳ አንተ ሂድ እዛ ጋ ሁን። በቃ የሆነ ትርፍራፊ ቦታ ካለ ወይም ደግሞ በቃ የሆነ ክብሩን ነክታችሁ አታስነሱ። በምን አይነት ደረጃ ነው አሁን እየነገራችሁ ያለው? በሀብታሞችም ቢሆን ባለስልጣናቶችም ቢሆኑ አታክብሩ እያለ አይደለም። እግዚአብሔር አመፀኛ አምላክ አይደለም። ያን እየተናገረ አይደለም። ሀሳቡ ምንድነው? በልባችሁ ውስጥ አድልኦ አይኑር። ደሃ የሆኑ ልጆቼን፣ ደሃ የሆኑ ቤተሰቦቼን አታስቀይሙ፣ ክብራቸውን አትንኩ። ሌላ የለበሰ ሲመጣ አትንኩ፣ እነሱን ሂዱ ወደዛ አትበሏቸው ነው እያለ ያለው። እናያለን እኮ አንዳንድ ጊዜ church ኡም ውስጥ እናያለን። ድሆች ራሱ ጨንቋቸው ወደ church መምጣት እስከማይችሉ ድረስ እኮ ነው የሚሆንበት ሁኔታዎች ያሉት። እና ድሃ ሲባል አሁን እናንተ በአንድ side ብቻ ማየት የለባችሁም። የሆነች እናት በቃ የሆነ ብስቁል ያለ ኑሮውን የኖረች ልጆቿ ጋር ምናምን እንደዚህ አይነት ብቻ አይደለም። ሚስኪን የሆኑ በጣም ደሃ የሆኑ ጎረምሶች አሉ። ደሃ የሆኑ የተለያዩ እድሜ ላይ ያሉ ወንዶች አሉ፣ ሴቶች አሉ። እና እነሱንም ጭምር ገና ያላገቡ ያልወለዱም ሊሆን ይችላል። ግን ከማጣታቸው የተነሳ ድህነት ውስጥ ያሉ ይኖራሉ። እና church ላይ አሁን እንደዛ አይነት ሰው ሊገባ እንኳን ሲል ዘበኛ አንዳንዴ ሊያባርር ይችላል። ጨንቆት እንኳን ሰው፣ ጨንቆት እንኳን ደሃ መግባት የማይችልበት ሁኔታ አለ church ውስጥ የግድ። ምክንያቱም ወይ ሌባ ነው ብለው ይጠረጥሩታል። ምክንያቱም ልብሱ ጭቅየት ያለ ከሆነ፣ ጭቅቅት የሆነ ከሆነ፣ ጫማው ምኑ የተበጣጠሰ ከሆነ እንደ ማንኛውም ሰው ገብቶ ቃል ተካፍሎ ጉባኤ ተካፍሎ የሚያደርግ አይነት ፊት አያዩም።
ስለማያዩ አይመጡምም በአብዛኛው። ግን አስቡት፣ እግዚአብሔር በዚህ በጣም ያዝናል። እግዚአብሔር በዚህ በጣም ይከፋል። እግዚአብሔር በዚህ ነገር፣ ልብ ብላችሁ ስሙኝ፣ ተጠያቂ ጭምር ያደርጋል። ወረድ ብለን ቃሉን እናያለን። እና እንደዚህ አታድርጉ፣ የሰው ፊት በማየት አታድሉ እያለ የእግዚአብሔር ቃል እየተናገረ ነው። ቅድም እንዳልኳችሁ መግባት እንኳን የማይቻልበት እኮ ሁኔታዎች አሉ። አንድ ሰው የዘነጠ ሰው ቢገባ ወደ church ውስጥ ማንም አይከታተለውም። አሊያም በጣም ጠብ እርግፍ ተብሎ ሰላም ሊባል ይችላል ከጥበቃ ጀምሮ። አንድ ሚስኪን ግን ባልኳችሁ ደረጃ ያለ ጭቅቅት የሆነ፣ ልብሱ ብጥስጥስ ያለበት፣ ጫማው የተበጣጠሰበት ሰው ግን ቢገባ ገና ሊገባ ከበር ምንድነህ ማነህ ነው የሚባለው በዘበኛ። ይሄ እግዚአብሔርን ልብ ያሳዝናል፣ ተጠያቂነትም አለበት። ስለዚህ ቤተ ክርስቲያን ንቁ፣ መሪዎች ንቁ። በቃ ይሄንን ነገር ቤተ ክርስቲያን ጉዳዩዋ ልታደርግ ይገባል። ለዛ ነው ድሆች ብዙም የማይቀርቡት። በቃ ወይ የሆነች መጠን ያህል ለብሰው ምናምን ነው ወደ ቤተ ክርስቲያን የሚገቡት። ያንን ማድረግ ያልቻለ ግን በውጭ ነው እንደ ሌባ ታይቶ የሚባረረው። እና ይህን የማያደርጉም አሉ፣ ግን በአብዛኛው እንደዛ ነው የሚታየው። ከዘበኛ ጀምሮ በጥርጣሬ ነው የሚያያቸው። እና ይሄ ግን የእግዚአብሔርን ልብ እጅግ የሚያደማና በመጨረሻም ደግሞ ይሄንን የምታደርግ ቤተ ክርስቲያንና ይሄንን የሚያደርግ ሰው በእግዚአብሔር ፊት ተጠያቂነት አለበት። ስለዚህ ድሆችን የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ጉባኤያችሁ ቢገባ፣ እድፍ ልብስ የለበሰውን ድሃ ደግሞ ቢገባ፣ የጌጥ ልብስ የለበሰውን በዚሁን በዛሁን ብላችሁ ድሃውን ነክታችሁ አሳዝናችሁ ሞራሉን ነክታችሁ እንቅስቃሴ አታድርጉ ነው እያለ ያለው የእግዚአብሔር ቃል። ይህ ስታደርጉ በእኔ በኩል ያገኛችሁትን የአንድ አባት ልጆች ወይም ደግሞ የእግዚአብሔር ልጆች የሚለውን መንፈሳዊ በክርስቶስ ኢየሱስ ያገኛችሁትን እምነት አበላሻችሁት። እናንተ እዛ ውስጥ ለውስጥ እኔ በማልፈልገው መንገድ እየተንቀሳቀሳችሁ እያለ ነው የእግዚአብሔር ቃል እዚህ በያዕቆብ መልእክት ምዕራፍ 2 ላይ የሚነግረን። የተወደዳችሁ ወንድሞቼ ሆይ ስሙ ይላል። የተወደዳችሁ ወንድሞቼ ሆይ ስሙ፣ እግዚአብሔር በእምነት ባለጠጎች እንዲሆኑ፣ በእምነት ባለጠጎች እንዲሆኑ። እኛ በእምነት አደል ባለጠጋ የሆንነው? ባለጠጋ ሲባል ሩጣችሁ መኪና ላይ ሩጣችሁ ይሄ ቁሳቁስ ነገር ላይ አትውጡ። ባለጠጎች ያለው የእግዚአብሔርን መንግስት ወራሾች፣ የእግዚአብሔር ልጆች፣ የመንፈስ ቅዱስ ማደሪያዎች፣ ከእግዚአብሔር ጋር ህብረት ያለን የሆንነው እያለ ነው። የተወደዳችሁ ወንድሞቼ በእግዚአብሔር በእምነት ባለጠጎች እንዲሆኑ የሚወዱትም ተስፋ ስለ እርሱ የሰጣቸው መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን ይላል። አያችሁ፣ የዚህ ዓለም የዚህ ምድር ድሆችን አልመረጠም ወይ እግዚአብሔር? ይሄ እዚህ ቃል ላይ አሁን ምን እያለ ነው? እግዚአብሔር እሱ ጋር ያለ የተትረፈረፈ ነገር ነበረ። ምንድን ነው? ጽድቅ፣ ቅድስና፣ ኃይል፣ የዘላለም እረፍት፣ የዘላለም ሕይወት፣ አምላክነት፣ ብዙ ነገር አለው እግዚአብሔር። ነገር ግን እኛን ደግሞ በእምነት ሰዎችን ምን አደረገ? በእምነት ያመኑትን የእግዚአብሔር ልጆች እስከ መሆን፣ የመንፈስ ቅዱስ ማደሪያ እስከ መሆን፣ በጣም ደግሞ እንደገና ነገ ተስፋ ያለው የእግዚአብሔርን መንግስት መውረስ የሆነበትን ህይወት ሰዎች በፍጹም ልናመጣና ልናገኝ የማንችለውን ነገር እሱ ያንን ነገር እንድናገኝ አደረገ። እኛ ኖሮን አይደለም በዛ ጉዳይ ላይ ጉድለት የነበረብን፣ እጥረት ያለብን፣ ፈጽሞምም ደግሞ ልንበቃ የማንችል ከጽድቅ ከቅድስና ጋር የእግዚአብሔርን መንግስት ከመውረስ ጋር ምንም ንክኪ ያልነበረን፣ በእንዲህ አይነት ጉዳይ ድሆች የነበርነውን በመንፈሳዊ ህይወት ከእግዚአብሔር ዓለም ጋር ለመገናኘት፣ በእግዚአብሔር ዓለም ውስጥ ነገ ለመኖር ተስፋ፣ በእግዚአብሔር መንግስት ውስጥ ነገ ለመኖር ተስፋ እንዲኖረን ምንም አይነት ነገር ከኛ ውስጥ የሌለን empty የነበርነውን፣ ባዶ የነበርነውን እግዚአብሔር ግን ምን አደረገ? ያንን ነገር በእምነት እንድንቀበል አደረገ፣ አትረፈረፈን። ስለዚህ እናንተ ባዶ የሆናችሁትን እኔ እንደዚህ ካቀረብኳችሁ ያለ ነው እግዚአብሔር። እንዲህ ካቀረብኳችሁ ያለምንም እናንተም ደግሞ እንዲሁ ድሆችን በማጣታቸው በጉድለታቸው እኛ ልክ ጽድቅ ቅድስና ሳይኖረን ቀርቶ በጌታ እንዳገኘ ነው ሁሉ ባዶነት እኮ ነበረብን። ባዶዎችም እኮ ነበርን። የእግዚአብሔር መንግስት የመግባት አቅምም እውቀትም ጉልበትም ጽድቅም ቅድስና ምንም አልነበረንም። በእምነት ግን ተቀበልን። እግዚአብሔር ሰጠን፣ በእምነት ባለጠጎች አደረገን በዛ በክርስቶስ ኢየሱስ በኩል። ስለዚህ እናንተም ጉድለት ነበረባችሁ ነው እያለ ያለው። ነገር ግን እኔ አነሳኋችሁ ከነ ጉድለታችሁ፣ ወደድኳችሁ፣ አብሬያችሁ ሆንኩኝ፣ አብሬያችሁ ቀጠልኩኝ ነው እያለ ያለው። ስለዚህ በምድራዊ ሕይወትም ደግሞ ደሃ የሆኑትን ገንዘብ ከማጣት የተነሳ ሚስኪኖች የሆኑትን ልብሳቸው የቆሸሸ የተለያየ ነገር ችግር የደረሰባቸው ድሆችን እንዲሁ የእናንተ አድርጓቸው፣ አቅርቧቸው፣ ውደዷቸው፣ ህብረትን አድርጉ ከነሱ ጋር፣ ፈልጓቸው፣ እራሩላቸው፣ አስቡላቸው እያለ ነው እየተናገረ ያለው የእግዚአብሔር ቃል። የሆነ community የሆነ ነገር ፈጥራችሁ አትኖሩ። የሆነ ሀብታም ከሀብታም ጋር፣ የሆነ ዘናጭ ከዘናጭ ጋር፣ የሆነ የሆነ ነገር። ከዛ ውጭ አንዳንዴ እኮ ድሆችን ራሱ እኮ ለማቅረብ ድሃ ሲባል አንድ መበለት እናት ብቻ አታስቡ። እውነት ነው፣ እንደዚ አይነት መዓት ሚስኪን እናቶች አሉ፣ ልናዝንላቸው ልንረዳቸው የሚገቡ። ግን በቃ ድሆች የሆኑ ህፃናቶች አሉ፣ ጎረምሳዎች አሉ፣ teenager ኦች አሉ፣ ብዙ አይነት አሉ። እና ገና ቀረብ እንኳን ሲሉ እንዴት ነው በግልምጫ ሰው የሚያነሳቸው? እንዴት ነው ኩስትር የሚባልባቸው? እንዴት ነው ክብራቸውን ነክተን የምናናግራቸው? እንደዚ አይነት ሰውም አይጠፋም ብዬ ነው። እና እንደዚህ አትሁኑ፣ እናንተ ድሆች ሳላችሁ እኔ ባለጠጋ አደረግኳችሁ እያለ ነው እግዚአብሔር። በመንፈሳዊ ሕይወት ባለጠጋ አደረግኳችሁ፣ በመንፈሳዊ በረከት ባረኳችሁ። እናንተ ጋም ጉድለት ባዶነት ነበረ። ስለዚህ ባዶነት ያለባቸውን ሰዎች አትናቁ፣ እንደኔ ውደዱ፣ እንደኔ አቅርቧቸው፣ እንደኔ አክብሯቸው፣ እንደኔ ሰብስቧቸው፣ እንደኔ እራሩላቸው፣ እንደኔ አስቧቸው እያለ ነው እግዚአብሔር ያለው። ስለዚህ ድሆችን በዚህ ደረጃ ልናስብ ይገባናል። እና ቅዱሳኖች ባካችሁ ድሆችን እናስብ፣ ድሆችን እንርዳ፣ ድሆችን እንራራላቸው፣ ቅን ፍርድን ደግሞ እንፍረድላቸው። ልክ መጀመሪያ መግቢያው ላይ እንዳለው የሰውን ፊት በማየት አድልኦን አታድርጉላቸው። አድልኦን ስታደርጉ እኮ እናንተ በእናንተ ቤት ያንን ሰው ያከበራችሁት ይመስላችኋል። ማክበር ጥሩ ነው፣ እግዚአብሔር የትህትና አምላክ ነው። ነገር ግን ይሄኛውን ሞራል ጎድታ አይደለም፣ ይሄኛውን አንተ ተነስ ብለህ ይሄኛውን ደሃ ስለሆነ ብቻ መነሳትና ቦታ መልቀቅ ያለበት ስፍራ ከሆነ ደሃም ቢሆን ሀብታምም ቢሆን ማስነሳት አለባችሁ። መነሳት ካለበት ምክንያታዊ በቃ ወይ ከአሰራር አንጻር ወይ ደግሞ ያ ቦታ ለሆነ ፕሮግራም የተመደበ ቦታ ከሆነ የሆነ በቃ ምክንያታዊ በጌታ ፊት ምክንያታዊ ከሆነ ያለ አድልኦ ድሃውንም ሀብታሙንም ማስነሳት አለባችሁ። ነገር ግን ምክንያት ሳይኖራችሁ ምክንያታችሁ ይሄኛው የለበሰ፣ ይሄኛው ሀብታም፣ ይሄኛው ባለስልጣን ስለሆነ ድሃውን ግን ልኮርኩምህ ወይም ደግሞ ዝቅ ላርግህ፣ ከክብር ላስነሳ፣ አንተን እንደምንም ልቁጠር ስትሉት እግዚአብሔር ያዝንባችኋል። እግዚአብሔር ያያል። እግዚአብሔር ይሄ አያስደስተውም። እና እንዲህ አይነት ነገር ብታደርጉ ይላል ለቁጥር 4 ላይ እንዲህ አይነት ነገር እናንተስ ወዲያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት ራሳችሁ መለያየታችሁ አይደለምን? ራሳችሁ መለያየታችሁ አይደለም ወይ? ያም አማኝ ነው፣ እናንተም አማኝ ናችሁ። ድሆች ቢሆኑም እነዛ እዚህ ጋር ደግሞ የሆነ በኑሮ እንግዲህ ይሄ ጥለ ነው በምናልፈው ነገር የሆነ ነገር ያለው status ኤ አይደለም በሚል ወይም ደግሞ የራሱን የሆነ ማህበረሰብ እዛው ላይ በመፍጠር ይሄኛውን ዝቅ ቢያደርገው ተለያያችሁ፣ ያ በክርስቶስ ኢየሱስ ካገኛችሁት ሕይወት ተለያያችሁ፣ ክፉ ሀሳብ ያላችሁ ዳኞች መሆናችሁስ አይደለም ወይ? ክፉ ሀሳብ ያላችሁ ዳኞች መሆናችሁ አይደለም ወይ? እንደዛ ሆናችሁ እያለ ነው ጌታ። ምንም አይነት አድልዎ አታድርጉ ነው የሚለው። ዮሐንስ ወንጌል ምዕራፍ 7:24 ላይ ምን ብሎ ይናገራል? ቅን ፍርድን ፍረዱ እንጂ በመልክ አትፍረዱ ይላል። ቅን ፍርድን ፍረዱ እንጂ በመልክ አትፍረዱ። ዮሐንስ 7:24 ላይ አታድሉ።
የፈለገ አይነት ሰው ይሁን፣ በዚህኛው ለመወደድም ብላችሁ ይሁን፣ ለይሉኝታም ይሁን፣ በተዛባ አመለካከትም ቢሆን አድሎ አታድርጉ። በድሃና በሀብታም መሀል ፈጽሞ አድሎ አታድርጉ። በህፃናቶች መሀልም፣ በጎረምሳዎች መሀልም፣ በሴቶች መሀልም፣ በአባቶች መሀልም፣ በአዛውንቶች መሀልም፣ አንድ ሀብታም አንድ ድሃ፣ አንድ ሀብታም አንድ ድሃ ሆኖ በተለያየ እድሜ ላይ ያሉም ቢሆን በየትኛውም ሁኔታ አድሎ አትፈጽሙ። ከእግዚአብሔር ጋር መቆም የምትፈልጉ ከሆነ አድሎ አትፈጽሙ እያለን የይሁዳ መልእክት ምዕራፍ 2 ላይ እየነገረን ነው። የተወደዳችሁ ወንድሞች ሆይ ስሙ። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱት ተስፋ ስለ እርሱ የሰጣቸውን መንግሥት እንዲወርሱ የዚህ ዓለም ድሆችን አልመረጠም ወይ? ቅድም ያልኳችሁን ምንም የሌለንን ነው። የዚህ ዓለም ድሆች ነን። ሁሉም በክርስቶስ አምኖ የዳነ ሁሉ የዚህ ዓለም ድሆች ነበረ። በክርስቶስ ኢየሱስ ነው እግዚአብሔር ባለጠጋ ያደረገው እና ክብር ሁሉ ለእግዚአብሔር ይሁን። ድሆችን አልመረጠምን ወይ? ድሆች ሲል ይሄ economical ድህነት ጋር አይደለም እያወራ ያለው፣ መንፈሳዊ ድህነት ጋር ነው እያወራ የነበረው። እናንተ ግን ድሆችን አዋረዳችሁ፣ ባለጠጎችን የሚያስጨንቋችሁ አይደሉም ወይ? ወደ ፍርድ ቤት የሚጎትታችሁ እነሱ አይደሉም ወይ? የተጠራችሁበት መልካሙን ስም የሚሰድቡ እነሱ አይደሉም ወይ? ነገር ግን ይላል ቁጥር 8 ላይ፣ ነገር ግን መጽሐፍ ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥ ሕግ ብትፈጽሙ መልካም ታደርጋላችሁ፣ ለሰው ፊት ግን ብታደሉ ኃጢአትን ትሰራላችሁ። አያችሁ፣ ለንጉሥ ሕግ ብትገዙ ብሎ የሚለው ምንድን ነው? ለንጉሥ ሕግ ብትገዙ፣ ሃሌሉያ። ለንጉሥ ሕግ ብትገዙ ብላችሁ፣ ነገር ግን ባልንጀራህን እንደ ራስህ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ ይላል። ይህ የንጉሥ ሕግ ብሎ የሚናገረው ማንን ነው? አልፋና ኦሜጋ የሆነውን የእግዚአብሔርን ሕግ ብትፈጽም ማለት ነው። አልፋና ኦሜጋ የሆነውን የንጉሥ ሕግ፣ የእግዚአብሔርን ሕግ፣ አልፋና ኦሜጋ የሆነውን የእግዚአብሔርን ሕግ ብትፈጽም መልካምን ታደርጋለህ። እርሱም ሕጉ፣ የእሱም ሕግ ምንድን ነው የሚለው? እናንተ ቤተሰብ ልትሆኑኝና ጻድቃን ልትሆኑ የሚያስችል ነገር ምንም አልነበራችሁም። ነገር ግን እኔ ጽድቅን የጽድቅ ባለቤቶች አደረግኳችሁ፣ ምንም ያልነበራችሁን። ስለዚህ ጽድቅ ጉድለታችን የነበረ ሰዎች ነን። ስለዚህ ጉድለታችን የነበረውን እሱ ሙላት ካደረገልን፣ ድሆችንም እንደዛ ውደዱ እያለን ከሆነ ይሄ በእግዚአብሔር ፊት በቃ በትክክል ቁም ነገር የሆነ ነገር ነው። የልቡ ትርታ የሆነ ነገር ነው። ስለዚህ ይሄንን የእግዚአብሔርን ቃል፣ የእግዚአብሔርን የዚህን የንጉስን ሕግ ብንፈጽም መልካም ታደርጋላችሁ ይላል። ባትፈጽሙ ግን ይላል፣ ይህንን የንጉስ ሕግ ባትፈጽሙ ግን ለሰው ፊት ብታደሉ ግን ኃጢአትን ትሰራላችሁ ይላል። ለሰው ፊት ብታዳሉ ቢሆን ግን ኃጢአትን ትሰራላችሁ እያለ እዛው ቁጥር 8 ላይ ይናገራል። ሕግ እንደ ተላላፊዎች ይወቅሳችኋል። ሕግ እንደ ተላላፊዎች ይወቅሳችኋል ይላል። ሕግ ሲባል አሁን በአሁን ጊዜ በተለይ ብዙ የሐሰተኛ አስተማሪዎች፣ በዚህ ጉዳይ ላይ በጣም ልሰራ ያሰብኩት ቪዲዮም አለ። እስኪ ወደፊት በደንብ የእግዚአብሔርን ሀሳብ አጠረቃቅሜ ማወጣና ምሰራው ይሆናል። ግን ሕግ ሕግ ሲባል ብዙ ጊዜ በአዲስ ኪዳን ላይ የሚጎረብጣቸው አሉ፣ የሚጎረብጣቸው አሉ። እኛ እኮ በሕግ ውስጥ አይደለንም፣ በጸጋ ነው የጸደቅነው። አዎ፣ በጸጋ ነው የጸደቅነው። አዲስ ኪዳንም የተባለው ለዛ ነው። ነገር ግን ከዛ ከተቀበልነው ሕይወት በኋላ ደግሞ ልንኖርበት እግዚአብሔር የሰጠን የፍቅር ሕጎች አሉ። ብንወደው ልንከተለውና ልንታዘዘው የሚገባን እግዚአብሔር ያስቀመጣቸው ደግሞ የፍቅር ሕጎች፣ ቃሉ እንዲህ አድርጉ ብሎ በትክክል እግዚአብሔር ለዳኑ ሰዎች ያስቀመጣቸው ነገሮች አሉ እና እነሱን ነገሮች መፈጸም ለአንድ ለዳነ ሰው ግዴታውም ጭምር ነው። የጌታ ተከታይ ነኝ የሚል ከሆነ ሸክሜ ቀሊል ነው እንዳለ ሁሉ የእግዚአብሔር ቃል በጸጋው ሊያስችለን፣ ድምፁን ሊያሰማን፣ ፍቃድና ሀሳቡን ትእዛዞቶቹን፣ ትእዛዝ እወድሃለሁ እወድሃለሁ የሚለኝ ሳይሆን ትእዛዜን የሚፈጽም ነው የኔ ቤተሰብ እግዚአብሔርን መውደዳችን እግዚአብሔርን ትእዛዙን በመፈጸማችን ነው። ሕጉን በመፈጸማችን ነው የሚታወቀው፣ ለመዳን አይደለም። ከዳንም በኋላ ግን ድህነታችንን አጽንተን ለመያዝ፣ ድህነታችንን ቸል ላለማለት፣ ቸል ብለን ወደ ሲኦል ዳግም እንዳንወድቅ። አዎ ድህነት ይወሰዳል፣ ድህነት አይወሰድም የሚሉ የሐሰት ትምህርቶችም ስላሉ እሱ ነገርንም በደንብ እንመጣበታለን፣ እናያለን። ግን የእግዚአብሔርን ሕግ፣ አሁን ሕግ በሚለው ቃል ነው ትዝ ያለኝ እና ሕግ ሲባል አዲስ ኪዳን ላይ ደስ የማይላቸው ሰዎች አሉ። የምን ሕግ ነው? ሕግ ሕግ ምናምን አትበሉ፣ አታካብዱ። ምንም ይሄ ማካበድም ማቅለልም ሳይሆን የእግዚአብሔር ሕያውና የሚሰራ ቃሉ የሚለውን ነገር ነው። የሚለውን ነገር የእግዚአብሔር የልብ ትርታና ሀሳቡ እንድንከተለውና በፊቱ በመሆን ጸጋን በመቀበል ፍቃዱን እንድንፈጽም የሰጠንን ሕያውና የማይሻር ቃሉን ነው። እና ሕግን እንደ ተተላላፊዎች ይወቅሳችኋል ይላል። በኋላ ላይም ጌታ እንደየስራ እንደሚሰጥ ሁሉ፣ እንደየስራ ሲባል በውጭ ላልዳነ ብለህ እንዳታስቢ፣ እንደዛም ከዳንም በኋላ ድህነታችንን ጠብቀን መሄድ መጽሐፍ ቅዱሳዊ ነው። ድህነታችንን ጠብቀን ስንሄድ፣ የእግዚአብሔርን መንፈስ ሳናሸሽ ስንሄድ፣ እግዚአብሔርን በመፍራት ውስጥ ስንሄድ ያ መልካም ነው። እግዚአብሔርን መፍራት በጣም መልካም ነው። እግዚአብሔርን ከፍቅር እንታዘዘዋለን። እግዚአብሔርን ከመፍራት እንታዘዘዋለን። እግዚአብሔርን ለማስደሰት እንታዘዘዋለን። ማይመቸን ነገሮች እንደ ስጋ ፍቃዳችን ብዙ ልናደርግ የሚገባን ሳይሆን የምንችለው ነገሮች ቢኖሩም እንኳን እግዚአብሔርን ለማስደሰት፣ ባሪያ የጌታውን ፍቃድ እንጂ የሚያደርገው ባሪያ የራሱን ፍቃድ ስለማያደርግ፣ የእኛን ፍላጎቶች ሁሉ እየገደልን እንደ እግዚአብሔር ሀሳብ እና እግዚአብሔር ማይከብርና ማይደሰትባቸው የሆኑ ሀሳቦችን ሁሉ እየገደለን የእግዚአብሔርን ሀሳብ፣ ፍቃዱን፣ ቃሉን፣ ሕይወት ያለበትን እግዚአብሔርን የሚያስደስተውን ነገር እያደረግን መኖር መልካም ነው። ከዛ ውስጥ አንዱ ይህ ድሆችን ማሰብም፣ ለድሆች አለማድላት፣ ፈጽሞ ድሆችን በክፉ ዓይን ሁሉ አለማየት፣ ድሆችን እግዚአብሔር እኛ ድሆች ሆነን ሳለ በመንፈሳዊ ሕይወት እንደወደደ እንዳቀረበን እንደሰበሰበንና እንደራራልን ሁሉ ለድሆችም እንደዛ ልንራራና ልናስብላቸው እንደሚገባ የእግዚአብሔር ቃል በብርቱ እየተናገረን እያሳሰበን ነው። ይህንን ግን የማያደርግ ይላል ሕግን እንደተላለፈ ይወቅሳችኋል ይላል። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል፣ ቁጥር 10 ላይ፣ የያዕቆብ መልእክት ምዕራፍ 2 ቁጥር 10 ላይ፣ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና ባታመነዝር ነገር ግን ብትገድል ሕግን ተላልፈሃል ይላል። አያችሁ፣ እግዚአብሔር የሰጠን አስርቱ ትእዛዛቶች አሉ አይደለ? ይኸው አዲስ ኪዳን ላይ ነው እያወራን ያለ ነው የያዕቆብ መልእክት ላይ። እና ሁሉም እኩል ናቸው እያለ ነው። ምን እያለ ነው? ባልንጀራህን እንደ ራስህ ውደድ ብሎ ቅድም ከፍ ብሎ ነግሮናል። ባልንጀራህን እንደ ራስህ ውደድ እያለ ነግሮናል። ባልንጀራህን እንደ ራስህ ውደድ የሚለው ደግሞ ምን ውስጥ ያለ ነው? አስርቱ የእግዚአብሔር ትእዛዛት ውስጥ ያለ ነው። እና ልክ እዚህ ላይ ምሳሌ አድርጎ በቁጥር 10 ላይ እየነገረን ያለውን አይነት ልክ አንዱን ብንስት በሁሉ በደለኞች እንሆናለን እያለ እንደሚናገር ሁሉ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትስረቅ ብሏልና እያመነዘረን ያልሰረኩም እኮ፣ እኔ ባልንጀሮቼን እኮ ወዳለሁኝ፣ እኔ ሰንበትን አከብራለሁ፣ እኔ እግዚአብሔርን በፍጹም ልቤና በፍጹም ኃይሌ በፍጹም አቅሜ እወዳለሁኝ፣ በሐሰት አልመሰክርም ቢል አይሆንም። ምክንያቱም በአንዱ በአታመንዝር በሚለው ወድቋልና፣ አታመንዝር ያለው አትግደል ብሏልና ይላል። ልክ እንደዛ ሁሉ ባልንጀራህን እንደ ራስህ ውደድ ተብሎ ተነግሮናል። ባልንጀራዎቻችን ማን ናቸው? በፊታችን ላይ ያሉ ሰዎች ሁሉ የዳኑም ያልዳኑም፣ ስናሰፋው ሁሉንም በቤተ ክርስቲያናችን ውስጥ ደግሞ ስናይ ወይም ደግሞ በሰፈራችን ስንኖር በህይወት አጋጣሚዎቻችን በተለያየ በምንወጣ በምንገባበት በመንገዶች ኢትዮጵያ ውስጥ ስንኖር ድሆችን ለማግኘት ሩቅ አይደለንም። በእያንዳንዷ ሜትር ሚስኪኖች የበዙበት ሚስኪን ሀገር ውስጥ ስለምንኖር ድሆችን ለማግኘት ለኛ ብርቃችን አይደለም። እና በዚህ ሁሉ ምልልሳችን ውስጥ ባልንጀራህን እንደ ራስህ ውደድ ብሎሃል። ባልንጀራህ ማን ነው? ሚስኪኑ። ሚስኪኑ አንተ ነህ እንጂ ደረጃ ያወጣኸው ሀብታምና ድሃ፣ ንጹሕና ቆሻሻ ብለህ በእግዚአብሔር ፊት ሁለቱም አንድ ነው። ስለዚህ ሌሎቹን እኔ ክርስቲያን ነኝ፣ በጌታ ቤት ነው ያደግኩት፣ በጌታ አምኛለሁ፣ የጌታ አገልጋይ ነኝ፣ የጌታ እንደዚህ ነኝ፣ የጌታ ብሩክ ነኝ፣ የጌታ ምናምን ነኝ እያለን ነገር ግን ባልንጀራህን እንደ ራስህ ውደድ የሚባለው ላይ ግን የሚጎረብጠን ከሆነ፣ ድሆችን ስናይ ገላምጠን የምናልፍ፣ የሆነች ነገር ሲያናግሩን ኩስትር ብለን እንዴት ደፈራችሁኝ፣ እንዴት አናገራችሁኝ አይነት ነገር፣ የሆነ ነገር ሩህሩህና እንደ ጌታ፣ ጌታ እኛ እንደተቀበለን አይነት ልብ አሳይተን ካልተቀበልናቸው በአንዱ ስህተት ይሆን በአንዱ የተሰናከለ በሁሉም ሕግ ስህተተኛ ነው ተብሎ እንደተጻፈው ባልንጀራህን እንደ ራስህ ውደድ በሚለው ቃል በሱ ወድቀናል ማለት ነው። በሱ ወድቃችኋል ማለት ነው። በሱ ከወደቃችሁ በኋላ ደግሞ ጌታ ሆይ በፍጹም ልቤ አንተን እወድሃለሁ ብትል ሐሰተኛ ነው የሚልህ። ጌታ ሐሰተኛ ነው የሚልህ። ምክንያቱም እየተናገረ ነው። ሕግን ሁሉ ፈጽሞ በአንዷ የወደቀ ሁሉንም እንዳልፈጸመ ነው። አይ አንዷን ነው እንትን ያልከው ችግር የለም የሚባል ነገር የለም። እግዚአብሔር ፍጹም ቅዱስ ስለሆነ። ስለዚህ ባልንጀራህን ውደድ የሚለው በዚህ ደረጃ serious ነው ለእግዚአብሔር። ስለዚህ መግቢያው ላይም ለሰው ፊት አታድሉ እንዳለው ባካችሁ ሰዎችን እንውደድ፣ ሚስኪኖችን እንውደድ። በዓለም ዙሪያ ላይ የምትኖሩ፣ ትልልቅ ዓለማቶች ላይ በ economical የምትኖሩ፣ በዙሪያችሁ ያሉ ዘር፣ ቀለም፣ ቋንቋ ሳትሉ ድሆችን አስቡ፣ ለድሆች ራሩላቸው፣ የምትችሉትን ተቆረሱላቸው፣ ፍቅር ስጧቸው፣ አናግሯቸው። ልክ የራሳችሁ ልጆች እንኳን ጥፋት ቢያጠፉ እንኳን በፍቅር እንደምትገስጿቸው ሊያጠፉ እንኳን ቢመስላችሁ በፍቅር እንጂ የሆነ መርዝ በሆነ መንገድ አስደንግጣችሁ አታባሯቸው። ይህ የጌታን ልብ ያሳዝናል፣ እናንተንም ነገ ተጠያቂ ያደርጋል። በእግዚአብሔር ፊት ክርስቶስ ኢየሱስ በሚመጣ ሰዓት ተጠያቂ ያደርጋችኋል። ስለዚህ ድሆችን አስቡልኝ እያለ ነው ጌታ። ድሆችን ውደዱ፣ ለድሆች ፍቅር ስጡ፣ ለድሆች አክብሮት ስጡ፣ ድሆችን አትናቁ፣ ለድሆች ተቆረሱ፣ ለድሆች ያላችሁን አካፍሉ፣ አክብሯቸው፣ ሰብስቧቸው፣ ውደዷቸው፣ ፍቅር ስጧቸው፣ አናግሯቸው እያለን ነው ጌታ ማለት ነው። ባታመነዝር ነገር ግን ብትገድል ሕግን ተላልፈሃልና በነጻነት ሕግ ፍርድን ይቀበሉ ዘንድ እንዳላቸው ይላል። በነጻነት ሕግ ፍርድን ይቀበሉ ዘንድ እንዳላቸው ሰዎች እንዲሁ ተናገሩ፣ እንዲህም አድርጉ። ምሕረት ለሚያደርግ ምሕረት፣ ምሕረት ለማያደርግ ምሕረት የሌለበት ፍርድ ይሆናል፣ ምሕረትም በፍርድ ላይ ይመካል ይላል። አያችሁ፣ ምሕረት አለማድረግ ነው ይሄ። ድሆችን አለመውደድ ራሱ የውስጥ ችግር፣ የክርስቶስ ልብ የሌለው ያልተማረ ሰው፣ በምህረት ውስጥ የሌለ ሰው ልብ ነው። ጌታ ጋር ያልተገናኘ ልብ ነው። ደሃ ሲያይ የሚያንቋሽሽ፣ ደሃ ሲያይ በቃ በፊቱ ደሃው በቃ እንዲፈራ እንዲሸማቀቅ ምናምን እንጂ እንዲያወራው እንዲጠይቅ ራሱ የማይፈልግ፣ የሆነ ነገር ካለ ኩስትር ምናምን ነገር የሚል እንደዚህ አይነት ከክርስቶስ ልብ አይደለም። ምህረትን ካገኘ ልብ የሚወጣ አይደለም። ከክርስቶስ ብርሃን ከተካፈለ የሚወጣ አይደለም። ዝቅ በሉ። እግዚአብሔር ድሆች ሆነን ነው እሱ ዝቅ ብሎልን ባለጠጎች ያደረገን፣ በክርስቶስ በኩል የዘላለምን ሕይወት የሰጠን። ስለዚህ በዚህ ያህል ደረጃ ዝቅ ምህረትን ያገኘ ሰው፣ የተወደደ ሰው ዝቅ ይላል ለድሆች። እና ምህረትን የሌለበት ግን ምህረትን ለማያደርግ ግን ምህረት የሌለበት ፍርድ ይሆናል፣ ምህረትም በፍርድ ላይ ይመካል። ወንድሞቼ ሆይ ይላል ቁጥር 10 ላይ፣ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነት አለኝ፣ በክርስቶስ ኢየሱስ አምኛለሁ፣ የዘላለም ሕይወት አለኝ እያለ የሚያወራ፣ ጴንጤ ነኝ እያለ የሚያወራ፣ እግዚአብሔርን አውቃለሁ እያለ የሚያወራ ነገር ግን ስራ የሌለው ምን ይጠቅመዋል ይላል ጌታ። ምን ይጠቅመዋል? ምክንያቱም ክርስቶስ በምድር ላይ ሲመላለስ አርአያ ሆኖ አሳይቶናል። ክርስቶስ በፍጹም እግዚአብሔርን እየታዘዘ በምድር ላይ እግዚአብሔርን ሀሳብ እየፈጸመ አሳይቶናል። ከሰዎች ጋር ባለ ግንኙነት፣ ከእግዚአብሔር ጋር ባለ ግንኙነት እንዴት እንመላለስ ዘንድ እንደሚገባ አሳይቶናል። ስለዚህ እኛ አምነናል እያለን ምልልሳችን ግን እንደ ፍቃዳችን፣ እንደ ዓለም እንዳልዳነ ሰው ከሆነ ምን ይጠቅመናል? ፍሬ ቢስ ነው። ሄደን ሄደን መጨረሻ ላይ ተሄዶ ተሄዶ የእግዚአብሔርን መንግስት መውረስም የለም። ምክንያቱም ከተካፈልነው ህይወት በኋላ ልናፈራ ዘንድ፣ ልናደርግ ዘንድ በህይወታችን እየፈጸምን እየፈጸምን እዛ ላይ በቃ ከትላንት ዛሬ፣ ከዛሬ ነገ፣ በቃ ወደ ሀሳቡ ወደ ፍቃዱ እየገባን፣ በቃ ክርስቶስን ወደ መምሰል እደጉ፣ እግዚአብሔርን ወደ መምሰል ራሳችሁን አሳድጉ እንደተባልነው ድካማችንን እያየን፣ አሁን የተነገረንን ጭምር፣ ድሆች ጋር ባለ ነገር ጭምር፣ በተለያዩ ነገሮቻችን ላይ ራሳችንን እያየን፣ ጻድቅ ዓይኖች ወደ ራሱ ናቸው ስለሚል፣ ለምንድን ነው ወደ ራሱ የሚያየው? ከእግዚአብሔር ቃል አንጻር ራሱን ለማስተካከል፣ አካሄዴ እንዴት ነው? እግዚአብሔር የሚደሰትበት ነው ወይ? አለሁ ሆይ? አሁንም ከእግዚአብሔር ጋር ነኝ ወይ ነው ወይንስ ቆሜያለሁ ብዬ የወደኩ ነኝ? አለሁ እያልኩ የጠፋው ነኝ? እያለ ሁል ጊዜ ከእግዚአብሔር ጋር አብሮ ለመስራት፣ ከእግዚአብሔር ጋር ራሱን shape ለማድረግ፣ እንደ እግዚአብሔር ፍቃድ ራሱን ለመግራት፣ ለማስለመድ፣ ክርስቶስን ለመምሰል በብዙ ነገር ይሰራል። እላዩ ላይ ማለት ነው። በቃ በብዙ ነገር ራሱን ያስለምዳል። በብዙ ነገር የሌለውን ነገር ጌታ ሆይ እንዲኖረኝ ይሄን ነገር እርዳኝ፣ ይሄ ባህሪ የለኝም፣ ይሄ አንተ የምትወደው ይኖራችሁ ያልከው ባህሪ ይኖራችሁ ያልከው ልብ የለኝም፣ ጌታ ሆይ እንዲኖረኝ እርዳኝ፣ ጸጋህን አብዛልኝ፣ ምሕረት ይብዛልኝ እያለ በእግዚአብሔር ፊት በመሆን ሁል ጊዜ ራሳችንን ማሳደግ አለብን። ለማሳደግ ደግሞ ይሄ ተንኮል የሌለበትን የእግዚአብሔርን ቃል ማንበብና መስማት መከተል ለሕይወታችን በጣም የሚጠቅመን ነገር ነው ማለት ነው። እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? የእግዚአብሔር ቃል ነው የሚለው። እምነቱስ ሊያድነው ይችላልን? አየህ፣ ከዳንም በኋላ እንድንኖር የተሰጠን ህይወት አለ። ከዳንም በኋላ ድናችኋል ተብለን አልተለቀቅንም። ልክ አሁን የሐሰተኛ አስተማሪዎች እንደሚሉ ዳንክ አይደል? አዎ፣ ከዳንክ በኋላ እንደፈለክ ብትሆን ችግር የለውም። አንዴ ድነሃል፣ አንዴ ድህነትን አግኝተሃል። No, no, no፣ ድህነትን ፈጽም ነው የሚለው። እስከ መጨረሻው የሚጸና ነው የሚለው ቃሉ። በፊት ማድረግ በማንችልበት ጸጋ በሌለበት ህይወት ውስጥ ነው እናድርግም ብንል ልናደርግ ዘንድ አንችልም ነበረ። አሁን ግን ጸጋ ባለበት ህይወት ውስጥ፣ ጸጋ ማለት ምንድን ነው? መለኮታዊ አቅም። ጌታ ሆይ እርዳኝ ስንል የእውነት የሚረዳን፣ ልባችንን አይቶ የእውነት የሚረዳን፣ የሚያግዘን፣ የሚያወጣን፣ የእግዚአብሔር መንግስት ኢየሩሳሌም የሚያደርሰን ይህ ጸጋ ያለበትን ህይወት ነው የተቀበልነው። ስለዚህ ጸጋው ይረዳል፣ ጸጋው ያስችላል፣ ጸጋው ይሰራል። እኛ ብቻ እንገኝለት፣ እኛ ብቻ ፈቃደኛ እንሁን፣ እኛ ብቻ በፊቱ እንንበርከክ። የመንበርከክ ጊዜ የሚኖራችሁ፣ የመጾም ጊዜ የሚኖራችሁ ክርስቲያኖች፣ እንደዛ ሲሆን ራሳችሁ ታመልጣላችሁ፣ ትውልዶቻችሁን፣ ልጆቻችሁን ታስመልጣላችሁ፣ ብዙዎችን ታስመልጣላችሁ። እና ከዳንም በኋላ የሚጠበቅብን ህይወት አለ። ከዳንም በኋላ እንደፈለግን መኖር ሳይሆን ከዳንም በኋላ የገባንበት ዓለም አለ፣ የመዳን ዓለም። ከዛ ደግሞ ከገባንበት ድህነት ካለበት የእግዚአብሔር ዓለም ውስጥ ደግሞ የእግዚአብሔር መንግስት፣ የእግዚአብሔር ፍቃድ የሚፈልገው ነገር አለ። ያንን ነገሮች በማድረግ ነው የሚኖረው እንጂ ከእግዚአብሔር ፍቃድ ውጭ በመኖር እምነት አለኝ ብንል ምን ይጠቅመዋል እያለን ነው። እውነትም ደግሞ ምንም አይጠቅምም። በብዙ የመጽሐፍ ክፍሎች ላይ ይህንን ነገር አጠንክሮ ይናገራልና ማለት ነው። እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ፣ ልብ ብላችሁ ስሙኝ። ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱ በደህና ሂድ፣ እሳትም ሙቅ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልገውትን ባትሰጧቸው ምን ይጠቅማቸዋል? አያችሁ፣ ምን ይጠቅማቸዋል? ልንቆረስላቸው ያስፈልጋል እያለን ነው። የሆነ ድሃ እዛ ላይ የሚለብሰው አጥቶ ሲንገላታ፣ ልጅ ታሞባቸው ወይ የሆነ ነገር ታሞባቸው ለማሳከም አይደለም ማሳከሚያ የሚበሉት አንድ ጉርሻ አጥተው እየተጨነቁ ማይጠቅማቸውን ነገር ሀሳብ ሰጥተናቸው ወይም ደግሞ የሆነች ነገር አስተያየት ሰጥተን ዞር ሳይሆን ልንቆረስ አብረናቸው የቻልነውን ያህል ልናደርግ። እግዚአብሔር ምሳሌውን ስነግራችሁ 1 ብር ካለን የ2 ብር አይደለም የሚጠይቀን። 1 ብር ካለን አንድ ብሯን ይዘን ከእነሱ ጋር ያለንን ያህል ያችን ለማካፈል መቆም አለብን። 2 ብር ቢኖረን 2 ብሩ፣ 1,000 ብር ቢኖረን 1,000 ብሯን ሰስተን ሳይሆን እግዚአብሔርን የሚወድ ከጉድለቱም ጭምር ነው የሚቆረሰው። ሲሞላልኝ ሲትረፈረፍልኝ አይደለም። ፊት ለፊታችን ላይ ያየነውን ችግር አብረናቸው ልንከፈልላቸው ልንካፈላቸው ችግራቸውን ይገባል። ልንረዳቸው፣ እርቧቸው ከሆነ immediate የሆነ action፣ ወዲያው እዛው ላይ የሆነ ተግባር፣ እርቧቸው ከሆነ ቢያንስ ገዝተን መስጠት ባንችል፣ የወር የ2 ወር አስቤዛ ማድረግ ባንችልላቸው፣ ልንበላው የምናቀርበው ምሳችን ላይ ቁርሳችን ላይ ልንበላው የምናቀርበው አለ አይደለ? ግድ የለም የዛሬውን ሳንጠግብ ብለን ግማሹን መስጠት መከፈልን ለሰዎች መቆረስን በምን ያህል ደረጃ የሚለውን እንደው ለመግለጽ ብዬ ነው ይሄን የምላችሁ። እና ከዛሬ ምሳችን ላይ ግማሹን፣ ከነገ ቁርሳችን ላይ ግማሹን፣ በቃ እንደዚህ እግዚአብሔር ከሌለ ነገር ከባዶ ነገር አይጠይቀንም። እርቧቸው ከሆነ ያንን ማድረግ፣ ልብስ ቸግሯቸው ከሆነ እኔ ምን ልብስ አለኝ ከዚህ ውስጥ ምን እሰጣቸዋለሁ ብለን ይሄ ማሰብ ሳይሆን፣ እንደዚ አይነት ሀሳብ ሳይሆን ወደ ተግባር መፈጸም። ቢያንስ ምሳሌ ነው የምላችሁ። ቢያንስ እኔ 10 ልብስ አለኝ አይደል? አዎ፣ ከ10 ውስጥ ይሄኛውን ልስጥ። ቢያንስ እኔ ሶስት ልብስ አለኝ አይደል? አዎ፣ ከሶስቱ አንዱን ልስጥ። ቢያንስ እኔ ሁለት አለኝ አይደል? አንዱን ልስጥ የሚል እንደዚህ አይነት በዚህ ደረጃ ነው ጌታ እንድንቆረስ የሚፈልገው። እና በቃ ይሄ እግዚአብሔርን ያስደስተዋል። የእውነት ይሄ እግዚአብሔርን ያስደስተዋል። ሲሞላልኝ እንዲህ ሲሆንልኝ ነው ማደርገው አይባልም። እሳት ይሙቃችሁ እንደማለት እኮ ነው። እዚህ ጋር እናንተ ሶስት አራት ቲሸርት ኖሯችሁ አምስት ስድስት 20 60 ብዙ ሻንጣም ይኖረናል ይኖራል። እንደዛም አይነት ኖሮ ግን ቸል ብለህ ብታልፍ ወይም አስተያየት ሰጥተህ ብቻ ብታልፍ እግዚአብሔርን ታሳዝናለህ። ካለህ ላይ እና ነይ ብለህ ጊዜ ሰጥተህ፣ ጊዜም ጭምር እኮ ነው። ምክንያቱም ወደ ሆነ ቦታ እየሄዳችሁ ከሆነ ያንን ነገር ለማድረግ ከእነሱ ጋር ስታወሩ ምናምን ጊዜያችሁ ራሱ ይሄዳል። ከምትሄዱበት ነገር ሊረፍድባችሁ ምናምን ይችላል። ግን የሆነች ደቂቃ ወስዳችሁ ያንን ነገር አመቻችታችሁ የምትችሉ ከሆነ እዛው ላይ ለመስጠት፣ ማትችሉ ከሆነ ደግሞ ቀጠሮ ሰጥታችሁ በቀጠሯችሁም ታማኝ ሆናችሁ ሄዳችሁ ችግራቸውን ሽፍን ማድረግ፣ እንዲህ አይነት ነገር ሊኖረን ይገባል። ይሄንን ነገር እግዚአብሔርን እያየን እግዚአብሔርን እያሰብን ይሄንን ነገር በቻልነው ልክ ፊታችን ላይ እግዚአብሔር በሚያሳየን ስናልፍ በምናያቸው ድሆች ላይ ሁሉ የምንችለውን ሁሉ እያደረግን ማለፍ አለብን። እግዚአብሔር ደግሞ ካልሰጠበት አይጠይቅም። እንደገና ደግሞ በቃ ይሄን ያህል ህይወታችንን ለእግዚአብሔር ሀሳብ ማስገዛት አለብን፣ መታዘዝ አለብን፣ ማካፈል አለብን ለሌሎቹ። ሂዱና እሳት ሙቁ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? ባትሰጧቸው እርቧቸው ከሆነ ለረሃባቸው immediate action ኑ ምንድነው? ምግብ መስጠት ወይም የሚገዙበትን ብር መስጠት። ታርዘው ልብስ አጥተው ከሆነ immediate action ኑ ምንድነው? እንዳይበርድህ እንዲህ ብታደርግ ወይም ደግሞ የሆነ አስተያየት ሰጥቶ ወይም ብሎ ማለፍ ወይም አሰራም ወይ እንደዚህ አታረግም ወይ ብሎ በምላስ ገርፎ መሄድ ሳይሆን immediate action ኑ ምንድነው? እግዚአብሔርን የሚያስደስተው ወዲያው ልብስ ከሆነ ችግራቸው ወዲያው የልብስ ችግራቸውን ቅርፍ ማድረግ። ለምን ሁለት ልብስ አይኖራችሁም? አንዱን በመስጠት ከእግዚአብሔር ጋር ተባባሪ ከሆናችሁ፣ የእግዚአብሔር ሀሳብ ይግዛኝ የምትሉ ከሆነ ወዲያው ለተቸገሩ ወዲያው መድረስ፣ በቻላችሁት አቅም መድረስ። እና እስቲ እግዚአብሔር ይርዳን። በብዙ ራሱ እንዲህ ድሆች ላይ የመስራት ሀሳቡ አለኝ እና እስቲ ቆይ እግዚአብሔር የሚሆነውን አያለሁኝ። አሁን ያለ ጊዜው ባወራም ጥሩ አይሆንም፣ ግን እስቲ እንዲህ አይነት ሸክም ያላችሁ ሰዎች ካላችሁ በዚያው አጋጣሚ inbox ልታደርጉልኝ፣ comment ላይ ልትጽፉልኝ ምናምን ትችላላችሁ። እና እስኪ ምናልባት ሁላችንም ቢያንስ እንዲህ የሆኑ የሆኑ ሰዎችን እንኳን መርዳት መያዝ ብንችል፣ መቆረስ ብንችል እንደዚ አይነት ህይወት በጣም ያስፈልገናል። ይህ አንዱ ከዳነ ሰው የሚጠበቅ፣ ካመነ ሰው የሚጠበቅ፣ የእግዚአብሔር አደራ የእግዚአብሔር ሸክም ካለበት ሰው የሚጠበቅ ህይወት ነው። እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስራ የሌለው እምነት፣ አምነናል እያልን ስራ ግን ምንም ከሌለው፣ አምነናል እያልን ምንም ለእግዚአብሔር የማንታዘዝ፣ አምነናል እያለን ሰው የምንጠላ፣ አምነናል እያለን ሰው የማንወድ፣ አምነናል እያለን ለሰው ፊት የምናደላ፣ አምነናል እያለን የተቸገረ ስናይ ምንችለውን፣ እግዚአብሔር ካለን በላይ ስለማይጠይቅ፣ የሌለንን ስለማይጠይቅ፣ ምንችለውን ያህል የማንከፍል፣ ማንራራላቸው፣ ጊዜ ሰተናቸው ማናግዛቸው ከሆነ ማመናችን ምንም ጥቅም የለውም። ያለ ስራ ሙት ነው እያለ ነው። ምክንያቱም ክርስቶስ ቢሆን ምን ያደርጋል የሚለውን ነገር ማሰብ አለብን። ክርስቶስ ቢሆን ምን ያደርጋል? ክርስቶስ ቢሆን የሰከረ ሰው ቢያገኝ፣ ሰክሮ ህይወቱ ብልሽት ሽት ሽት ያለ ሰው ቢያገኝ ተጸይፎ ምን ብሎ አይደለም የሚርቀው። እነ መግደላዊት ማርያም ምን አይነት ሰዎች ነበሩ? በዝሙት ውስጥ የሚኖሩ ጥሩ ህይወት ያልነበራቸው ነበሩ አይደለም? ነገር ግን ሲያያቸው ምን አደረገ? አመጣ ወደ ራሱ፣ አቆማቸው፣ ወደዳቸው። የሆነ ነገር ስናይ ይሄ የማይረባ ነው፣ ይሄ የሚረባ ነው እያለን ደረጃ አትስጡ። ምንድን ናችሁ እንደዛ ለማድረግ? ባዶዎች እያለን ነው ጌታ የቀረበን። ስለዚህ ሰዎችን ጥግ ድረስ በመቅረብ በእኛ ሊቆሙ የሚችሉትን ሁሉ ለሰዎች መኖር አለብን። ለሰዎች መራራት፣ ለሰዎች መድረስ አለብን። ምክንያቱም በእርግጠኝነት በእናንተ ውስጥ አልፎ ጌታ እነዛን ሰዎች ይረዳል። ለእናንተም በደል አይሆንባችሁም፣ አይምሯችሁም ያላረፈ አይሆንም። ስለዚህ እንደዚህ እንደዚህ አይነቶች ነገሮችን ማሰብ፣ ከራስ ህይወት ባለፈ ለሌሎች መቆረስ፣ ለሌሎች ማሰብ፣ ለሌሎች መኖር ግዴታ እንደሆነ ማሰብ፣ ግዴታ እግዚአብሔርን የሚያስደስተው ነገር ነው። ይህንን ነገር በአጽንኦት ማሰብ፣ የእናንተ ልጆች ጠግበው በልተው ሲያድሩ ሲውሉ፣ ሁለት ልጅ፣ ሶስት ልጅ፣ አንድ ልጅ ይዛ ደግሞ መንገድ ላይ ልጆቹ አፈር ከድሜ ሲበሉ ስታዩ ለምን ወለደች ለምን እንደዚህ አትበሉ። በቃ እኔ መውለድ አለባቸው የለባቸውም እያልኩኝ አይደለም፣ እዛ ዝርዝር ውስጥ እየገባው አይደለም። ነገር ግን ባያችሁት ነገር immediate action እንድትወስዱ፣ ምትችሉ እንድታስተምሩላቸው፣ ምትችሉ እንድታበሉላቸው፣ በቋሚነት ካላችሁ ላይ እየቀነሳችሁ፣ የምትችሉ ደግሞ የሆነ የስራ እድል እንድታመቻቹላቸው፣ በቃ የምትችሉ ደግሞ የሆነ ነገር እንድታደርጉ እንጂ ታዛቢ ሆናችሁ የሆነ አስተያየት ሰጣችሁ የማይጠቅማቸውን ነገር ለራበው ሰው እሳት ሙቅ ብለኸው ብትሄድ ተገቢ አይደለም። Immediate action መውሰድ አለባችሁ እያለ የእግዚአብሔር ቃል በጽኑ ያስተምረናል። ስራ የሌለው እምነት ቢኖር በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ፣ እምነትህ ከስራህ ለይተህ አሳየኝ፣ እኔም ከእምነቴ በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካምም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጣሉ። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም እያለ ይናገራል። እዚህ ላይ አንድ ነገር ልበላችሁና እምነት ማለት ከጌታ ጋር ያለን ህብረት እና ያ እምነትና ስራ የማይነጣጠሉ የአንድ ሳንቲም ገጽታዎች ናቸው። በቃ የማይነጣጠሉ፣ እምነት ብቻ ይኑረኝ ስራ አያስፈልገኝም ብለን ልንል የማንችለው፣ ስራ ብቻ ይኑረኝ በክርስቶስ በኩል የሚታመነውን መጽሐፍ ቅዱሳዊ የሆነውን ተከትሎ የእግዚአብሔር ልጅ መሆንን እሱ ደግሞ አያስፈልገኝም የምንልበት አንዱ ከአንዱ ሊለያይ የማይችል እምነትና ስራ፣ ቅድም ከፍ ብሎ እንዳለው እኔ በእምነቴ ብቻ እገባለሁ፣ እኔ በስራዬ ብቻ ምናምን እያሉ ሲያወሩ እንደዛ አንተ ከንቱ ሰው እንደዛ ልትለያይ ትፈልጋለህ ወይ? እምነትና ስራ አንድ ላይ የሚሄዱ ናቸው። ልትነጣጥላቸው አትችልም። አማኝ ነህ፣ እንደ አማኝ ልትሰራ የሚገባውን ስራ ስራ። የእግዚአብሔርን የልብ ትርታ ስራ፣ የልብ ትርታ ስሪ፣ የልብ ትርታን ስሩ። ብላቴናዎች የምትችሉትን ያህል ተቆረሱ ለወንድሞቻችሁ፣ ለእህቶቻችሁ፣ ግራ ለገባቸው፣ ለጨለመባቸው፣ ለሚስኪኖች፣ በተለያዩ ስርዓት ውስጥ ላሉት ለእነሱ ሁሉ ተቆረሱላቸው፣ ጸልዩላቸው። At least ሌላ እንኳን ማድረግ ባትችሉ በእግዚአብሔር ፊት ሸክሞቻችሁ ናቸው። ጸልዩላቸው፣ አናግሯቸው፣ የምትችሉትን ነገር ሁሉ አድርጉላቸው። እና አንተ ከንቱ ሰው እምነትን ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ?
አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? አያችሁ፣ በስራ የጸደቀ አልነበረምን? መጀመሪያ አብርሃም አመጣጡ እንዴት ነበረ? አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ልብ ብላችሁ እዚህ ጋር ስሙኝ። አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ምንድን ነው የሆነው? እዛ ላይ አመነ፣ በቃ እምነትን አደረገ አይደለ? ጽድቅም ሆኖ ተቆጠረለት። ከዛ በኋላስ ቀጣይ ነገር ምን መጣለት? ይስሐቅን ሰዋ የሚል ነገር መጣለት። አያችሁ፣ ይስሐቅን ሰዋ። ይሄ ደግሞ መሰዋት ደግሞ ምንን ይጠይቃል? መታዘዝን። እዚህ ላይ እኮ በደንብ እያሳየን ነው። እምነት plus መታዘዝ፣ እምነት እና መታዘዝ። መታዘዝ ምንድን ነው? ስራ። ሄዶ ሊሰዋው አይደለ የነበረው? ያ መሰዋቱ ምንድን ነው? ስራ ነው። ድሆችን አስቡ አይደለ ያለው? አዎ፣ ድሆችን ማሰብ ምንድን ነው? ስራ ነው። ሁለቱም ማይነጣጠል ነው። ለሰዎች ጸልዩላቸው አይደለም የሚለው? መጸለይ ምንድን ነው? ለሰዎች፣ ሰዎችን ሸክሜ ብሎ የነሱን መውጣት፣ የነሱን ማረፍ፣ የነሱን የዘላለም ሕይወት ማግኘት ፈልጎ መጸለይ ምንድን ነው? ስራ ነው። ይሄ የእምነት ከእምነት በኋላ ሊለያይ የማይችል አንድ የሳንቲም ገጽታ የሆነ እምነትና ስራ። ምክንያቱም አብርሃም ያመነ አልነበረምን ይላል። ያመነ ነበር እኮ፣ ጽድቅም ሆኖ የተቆጠረለት ነበረ። አንተ በክርስቶስ ኢየሱስ አምኛለሁ፣ ጽድቅ ሆኖ ተቆጥሮልኛል፣ ከዚህ በኋላ ስራ አያስፈልገኝም ልትል አትችልም። ይኸው አብርሃም አምኖ ጽድቅም የተቆጠረለት ሰው ነበረ በእምነቱ። ነገር ግን ከእምነት በኋላ ደግሞ ልጅህን ሰዋ እንዲያደርግልኝ አለው ጌታ እግዚአብሔር። ከዛ ደግሞ አብርሃም ምን አደረገ? ያንን ነገር ሊሰራ ተነሳ፣ ሊሰዋ ተነሳ፣ ሊታዘዝ ተነሳ። አያችሁ። ስለዚህ በዚህ ደረጃ ከዳነም በኋላ እግዚአብሔር አድርጉ የሚለንን ነገር እግዚአብሔርን መታዘዝ ግዴታችን ነው። ሊለያይ የሚችል ነገር አይደለም። ልክ አሁን በዘመናችን ላይ እንደመጣው ድህነት አንዴ ተቀብለሃል፣ ከዳንክ በኋላ መጥፋት የለም የሚል አይነት የሐሰት ወይም አጋንንታዊ ትምህርት እሱ የሚያዋጣ ነገር አይደለም ለማለት ነው። እምነት ያለ ስራ ሞት ነው፣ እምነት ያለ ስራ ከንቱ ነው እያለ የእግዚአብሔር ቃል አብርሃምንም በዚህ ወደ መጨረሻው ቁጥር አካባቢ ወደ 23 አካባቢ ላይ እየነገረን ነው። አብርሃም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ያ ተፈጸመ፣ ጽድቁ ተፈጸመለት፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ደግሞ ታያላችሁ። ከዛ በኋላ ደግሞ በስራው ደግሞ ምን አደረገ? እንደነገርኳችሁ ቅድም ታዘዘ። ጌታ አሁንም ይሄንን ትእዛዝ ነው፣ ለሰዎች ፊት አይታችሁ አታድሉ፣ ድሆችን አስቡ፣ የተቸገሩትን ወዲያው ተግባራዊ የሆነ ፈጣን የሆነ ተግባር የሆነ ምላሽ መልሱላቸው እንጂ የሆነ እንትን አትበሉ፣ እርዷቸው። የልብስ ያጣ ቢሆን ልብስ በማጣቱ ላይ ወዲያው እርዱት። አስተያየት ሰጥታችሁ አትሂዱ። የተራበ ቢሆን እንደዛ፣ ለማስተማር የተቸገሩ ልጆቻቸው የተራቡባቸው የተበሳቆሉ ቢሆን እነሱን እርዱ፣ immediate action ውሰዱ እያለ ነው። እና አብርሃም already የጸደቀ ሰው ነበር፣ ግን ታዘዘ፣ እግዚአብሔር የሚለውን ታዘዘ። ስለዚህ በአዲስ ኪዳንም ያላችሁ ክርስቲያኖች በሙሉ ከዳናችሁ፣ ጽድቅ ሆኖ የክርስቶስ ሞት ከተቆጠረላችሁ በኋላ ምን ማድረግ አለባችሁ? መታዘዝ። እግዚአብሔር ከዛ በኋላ የሰጠን ቀሊል የሆኑ ሸክሞች አሉ፣ በጸጋው በደንብ የምንችላቸው። እግዚአብሔር ማይቻል ነገርን ቻሉ የሚል አምላክ አይደለም። የሰጠን ነገሮች አሉ። እነዛን ነገሮች መታዘዝ ግዴታችን፣ አለበለዚያ ከንቱ ነው ሁሉ ነገር። እንዲሁ ጋለሞታይቱ ረዓብ ደግሞ መልእክተኞች ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችም? ከነፍስ የተለየ ስጋ የሞተ እንደሆነ አያችሁ። ያቺ ረዓብ የምትባለዋም ደግሞ በስራዋ ጸደቀች። ስራም አንድ ዋጋ ያለው ነገር ነው። በጸጋ ነው፣ በጸጋ ነው፣ በጸጋ ድነናል። በጸጋ ከዳንም በኋላ ደግሞ እንኖረውና እንሰራው ዘንድ የሚገባ ክርስቶስ ኢየሱስ ያዘዘው ህይወት ደግሞ አለ። በዛ ህይወት ውስጥ ደግሞ ብዙ የእግዚአብሔር ስራዎች አሉ። ያንን ስራ መስራት ግዴታ ነው። ረዓብ በስራዋ እነዛን በማስመለጧ ጽድቅ ሆኖ ተቆጠረላት። አያችሁ፣ ስራ ራሱ የጽድቅ እንትን አለው፣ የጽድቅ አቅም አለው፣ ጽድቅን ያሰጣል።
ይሄንን ህይወት ከተቀበልን በኋላ፣ ህይወትን በክርስቶስ ከተቀበልን በኋላ ጽድቅ መስራት ነው። ይሄ መስራት የሚባል ነገር ይጠበቅብናል። የእግዚአብሔርን የልብ ትርታዎች እየፈጸምን፣ ይሄ መዘመር ብቻ ማምለክ ብቻ አይደለም። እሱን እንትን እያልኩኝ አይደለም። እኔ በህይወቴ የማልጠግበው ነገር ቢኖር አምልኮ ነው። ግን እየዘመርን ጴንጤ ነኝ እያልን ምናምናም ብቻ አይደለም። የተለያዩ ህይወቶች አሉ እያለን ነው ጌታ፣ እና ያንን ነገር ማድረግ አለባችሁ። ዛሬ ይሄንን ነው እኔ በደንብ ጌታ እንድነግራችሁ እያለኝ ያለው። ስለዚህ እንድንከፋፈል የወደድኩት ክፍል፣ ስለዚህ እምነት ያለ ስራ ሞት ነው ይላል። ከነፍስ የተለየ መጨረሻው የምዕራፍ 2 የያዕቆብ መልእክት ምዕራፍ 2 የመጨረሻው ቁጥር 26 ላይ ምን ይላል? በደንብ በደንብ ስሙኝ። ከነፍስ የተለየ ስጋ የሞተ እንደሆነ፣ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። አያችሁ፣ ከስራ የተለየ እምነት የሞተ ነው። በክርስቶስ ኢየሱስ አምኛለሁ እያለን ነገር ግን ምንም አይነት ስራ የማንሰራ ከሆነ፣ ምንም አይነት የጽድቅ ስራ የማንሰራ ከሆነ፣ በሚያስፈልግ ነገር ላይ ሁሉ የማንቆም ልበ ደንዳኖች፣ የክርስቶስ ልብ የሌለን አይነቶች ከሆነን፣ እምነታችን በቃ አርዮስ የሆነ ልብ ካለን እምነታችን ሙት ነው እያለ ነው። በክርስቶስ ላይ የሚያመናችሁት ሙት ነው። በቃ ምንም እናንተ የጌታ ልጆችም አይደላችሁም፣ ደህንነትም የላችሁም እያለ ነው። እና ከዳንም በኋላ ሊኖረን የሚገባ ህይወት አለ። ነፍስ ከስጋ ከነፍስ የተለየ ስጋ የሞተ እንደሆነ፣ አስክሬን ማለት ነው። በቃ አስክሬን፣ የሞተ አስክሬን ከነፍስ የተለየ ምንድን ነው? ያ የሞተ ነው። የሞተ ደግሞ ምንድን ነው የሚሆነው? ይፈራርሳል፣ ይሸታል፣ ይቀበራል። በቃ መጨረሻው መሽተት መበስበስ ነው፣ መሞት ነው። ስለዚህ እንዲሁ ከነፍስ የተለየ ስጋ የሞተ እንደሆነ ይላል። የሞተ እንደሆነ እንዲሁ ከስራ የተለየ፣ አረ ክርስቲያኖች ንቁ፣ ለብዙዎችም አስተምሩ፣ ለብዙዎችም አስተምሩ። ምክንያቱም በጣም ብዙ አይነት የተበከለ ትምህርት በቤተ ክርስቲያን ውስጥ እየገባ ነው። በትውልዶች መሀል እየገባ ነው። ደህንነት አይወሰድም፣ ከዳንክ አንዴ ከዛ በኋላ በስጋህ እንደፈለግህ ሁን የሚል አጋንንታዊ ትምህርቶች በጣም እየተሰራጩና እየተሰሩ ስለሆነ ለሌሎች በማሰማት በመጸለይ ከእግዚአብሔር ሀሳብ ጎን እንድትቆሙ ስል፣ መንግስቱን እንድታሰፉ፣ የዳኑ ሰዎች በጠላት እንደገና እንዳይዋጡ፣ ትውልድ እንዳይዋጥ የእግዚአብሔርን የልብ ትርታን በመሸከም እዚህ ላይ እንድትሰሩ፣ እምነት ያለ ስራ ከንቱ መሆኑን እንድትናገሩ፣ ይሄንን ነገር እግዚአብሔር ጸጋውን እንዲያበዛላችሁ፣ መንፈሱን እንዲያበዛላችሁ እጸልያለሁኝ። ትናገሩ ዘንድም ለልጆቻችሁም ትመክሩ ዘንድ፣ ለራሳችሁም ትናገሩ ዘንድ፣ ለሌሎችም ትናገሩ ዘንድ፣ እግዚአብሔር በሚያመጣላችሁ እድል ሁሉ ትናገሩ ዘንድ፣ ሰዎችን ታስጠነቅቁ ዘንድ፣ የእግዚአብሔርን ሀሳብ ትገልጡላቸው ዘንድ፣ አሁን ሰይጣን በተለያየ ነገር ሊሸፍነው የሞከረውን የእግዚአብሔርን እውነት ትገልጡት ዘንድ፣ የጨለማውን ስራ ደግሞ ታጋልጡና ትገልጡበት ዘንድ ስል አሳስባችኋለሁ በጌታ ፍቅር። ምክንያቱም የሁላችንም ኃላፊነት ነው። የእግዚአብሔር ልጆች የሆነን በክርስቶስ ኢየሱስ አምነን የዳንን ሁሉ የሁላችንም ኃላፊነት ስለሆነ ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል። ማመን ብቻም ከስራ የተለየ ከሆነ የሞተ ነው ይላል። ስለዚህ ወገኖች ሆይ የሰማነውን ቃል እግዚአብሔር ይባርክልን፣ ወደ ሕይወታችን ይምጣ፣ ወደ ቤተ ክርስቲያን ይምጣ። እግዚአብሔር አብዝተን እሱን መጠጋጋት እንድንችል፣ ዘመናችን ወደ ክርስቶስ ሙላት እያደገ የልብ ትርታውን እየፈጸምን እንድንኖር እግዚአብሔር ጸጋውን ያብዛልን፣ ሰላሙን ያብዛልን፣ ኃይሉን ሁሉ ያብዛልን። ክብር ሁሉ ለእግዚአብሔር ይሁን። የዛሬው የአዘጋጀውላችሁ የእግዚአብሔር ቃል ክፍል ይህንን ይመስላል። ክብር ሁሉ ለእግዚአብሔር ይሁን። ቻው ቻው። ተባረኩልኝ። እወዳችኋለሁ።